በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትላንትን የመከራ የሲቃይ የሕመም ቀን አሳልፎ ለዛሬ ያደረሰን ልዑለ ባሕሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ትላንት የነበረ ዛሬ ያለ ወደፊትም የሚኖር አልፋና ኦሜጋ ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአምላክ እናት ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ወሰማዕታት እንደየክብራቸው እንደየማዕርጋቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ በመጀመሪያ ክቡር አባታችን መምህር መላከ ሰላም ወልደ ኪዳን ማለደ የደብራችን ዋና አስተዳዳሪ፣ መጋቤ ሐዲስ መምህር መንክር እሸቴ የሐዲሳት የትርጓሜ መምህር፣ መምህር በእውቀቱ ነጋሽ የደብራችን የስብከተ ወንጌል ኃላፊ፣ እንዲሁም መምህር ጸጋዬ ዘውዱ የስብከተ ወንጌል ክፍል አባቶች፣ ሊቃውንተ ቤተ ክርስቲያን ደከመን ሰለቸን ባለማለት እንደ ሰማያውያን መላእክት ቅዱስ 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 በማለት ቅዱሱን እግዚአብሔርን የምታመሰግኑት አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ምእመናንና ምእመናት በወደደን ባከበረን ባሰባሰበን በቅዱስ እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የትምህርታችን መነሻ የሚሆነው እንደ እግዚአብሔር ቅዱስ ፈቃድ ሰላም ለኩልክሙ ኃይለ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ተመዝግቦ እናገኘዋለን። የተናገረው ከሙታን መካከል መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ሞትን በሞቱ ደምስሶ የሞትን መውጊያ ሰብሮ ከመቃብር በላይ የተቀመጠው መቃብር ያላሸነፈው ሞት ያላሸነፈው ኃያሉ ቅዱስ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ይህን ቃል ተናግሮታል። የተነገረው ለቅዱሳን ሐዋርያት ነው። ለቅዱሳን ሐዋርያት ነው። ይህ ቃል የተነገረው በዝግ ቤት ውስጥ ነው። እየሰማችሁ ነው ምዕመናን? ግድ የለም ለወንጌል ልባችሁን ክፍት አድርጉት፣ ክፍት አድርጉት። አእምሯችሁን ሰብሰብ አድርጉት። ቢበዛ 30 ደቂቃ ነው ከኔ ጋር ልንቆይ የምንችለው። በዚህ ቆይታችን ደግሞ ዓላማችን ቅዱስ የሆነውን ወንጌል ራሱ ክርስቶስ የተናገረውን ሕይወት የሆነውን ምግብ የሆነውን መጠጥ የሆነውን እሱን ቃል አንስተን ለመነጋገር ነው የምንሞክረው። ይህ ቃል ከ2000 ዓመት በላይ የተሰበከ ቃል ነው። ዛሬ አይደለም የሚሰበከው። ከ2000 ዓመት በላይ የተሰበከ ቃል ነው። ይህን ቃል ነው ዛሬ አንስተን የምንነጋገረው። ታሪክ አይደለም፣ ሕይወት ነው። ስለዚህ እሱን ለመስማት የግድ ምዕመናን ልቦናችሁን መሰብሰብ መቻል አለባችሁ። ስለዚህ ቃሉ የተነገረው በዝግ ቤት ነው። በዝግ ቤት ነው። ቅዱስ ዮሐንስ እንደምታውቁት የተጠራው በ18 ዓመቱ አካባቢ ሲሆን ተከተለኝ የሚለውን ቃል ከሰማ ጀምሮ ለአንድ አፍታ እንኳን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከእቅፉ አልራቀ። በጣም የሚገርማቸው በሞቱ ሰዓት ማንም ከፊቱ ሲርቅ፣ ማንም ከፊቱ ሲርቅ ከፊቱ ያራቀ፣ ከፊቱ ያራቀ፣ ከአጠገቡ ያራቀ፣ ከመስቀሉ ስር ያራቀ ይህ ወንጌላዊ ወጣት ወንጌላዊ ነው። እንዲሁም ከአራቱ ወንጌላውያን ጸሐፊዎች ማቴዎስ፣ አዎ፣ የምድራዊውን የስጋዊውን ነገር ሲጽፍ፣ ሉቃስም እንደዚሁ ከጽንሰቱ ጀምሮ ሲጽፍ፣ ማርቆስም እንደዚሁ ሲጽፍ፣ እርሱ ግን በተለየ ሁኔታ በመጀመሪያ ቃል ነበረ ብሎ ከየት ጀመረ? ከመጀመሪያው፣ መጀመሪያ ከሌለው ነገር ነው የጀመረው ሲጽፍ፣ መጀመሪያ ከሌለው ነገር ነው የጻፈው። ስለዚህ ይህ ወንጌላዊ ከሌሎቹ የተለየ ነው። ሌሎቹ የአብርሃም የዳዊት ዘር እያሉ ከእመቤታችን እንደተወለደ፣ አዎ፣ ከድንግል ከነፍሷ ነፍስ ከስጋዋ ስጋ ነስቶ እንደተወለደ ሲያስረዱ፣ እርሱ ግን በመጀመሪያ አለ። ለመጀመሪያ መጀመሪያ የለው። በመጀመሪያ ቃል ነበረ እያለ መጣና ያም ቃል አለ ስጋ ሆነ። ይዛችሁኛል? ያም ቃል ስጋ ሆነ ነው ያለው። አያችሁ፣ ቀዳማዊነቱን አስቀድሞ ዳህራዊነቱን አስከትሎ የጻፈ ሰው በመሆኑ ከወንጌላት ሁሉ ይበልጣል፣ መደምደሚያ ነው ብለው ሊቃውንቱ ያስቀምጡታል ማለት ነው። እንግዲህ ይህን ካልን ቅዱስ ዮሐንስ ስለ ትንሣኤው የትንሣኤውን ጽሑፍ አራቱም ወንጌላውያን ተባብረውበታል። የምኑን ጽሑፍ አልኳችሁ? የትንሣኤውን ነገር አራቱም ወንጌላውያን ተባብረውበታል። ማቴዎስ 28:1 ጀምሮ ብትመለከቱ የትንሣኤውን ነገር በደንብ አድርጎ መዝግቧል፣ ጽፏል። እንደዚሁም ማርቆስ 16 ቁጥር 1 ጀምሮ ስትመለከቱ የትንሣኤውን ነገር በሚገርም ሁኔታ መዝግቧል። እንደዚሁም ሉቃስ 24 ቁጥር 1 ጀምሮ ስትመለከቱ የትንሣኤውን ነገር ቁልጭ አድርጎ ጽፎታል። እንደዚሁም ዮሐንስ 20 ቁጥር 1 ጀምሮ ስትመለከቱ የትንሣኤውን ነገር አራቱም ተባብረው ጽፈውታል። በጣም የሚያስደንቀው ቅዱስ ዮሐንስ የዛችን ደገኛ ሴት የመግደላዊት ማርያምን ዜና እንደሰማ ከጴጥሮስ ጋር የሩጫ ቅድድም ወደ መቃብሩ ነው ያደረጉት። ጴጥሮስ በዕድሜ በእርግና ትንሽ ከፍ ያለ ስለነበረ እንደዚሁም ሐዘን ስላጎሳቆለው ዮሐንስን ቀድሞ ከመቃብሩ መድረስ አልቻለም። ዮሐንስ እንዳልኳችሁ በ18 ዓመቱ ነው እዛ አሳ ሲያጠምድ አንተ አሳ አታጠምድም፣ የምታጠምደው የሰውን ልቦና ነው ብሎ ከተጠራ ጀምሮ ይህ ወንጌላዊ ገና በወጣትነቱ ነው የተጠራው። በወጣትነቱ ቢጠራም የወጣት አእምሮ አይደለም የነበረው፣ በጣም የትልቅ ሰው አእምሮ ነው። ፍጹም ፍርሃትን የማያውቅ፣ ከፍርሃት ይልቅ ፍቅርን የሚያስቀድም፣ በፍቅር ፍርሃትን ሁሉ ያስወገደ ወንጌላዊ ነው። ስለዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ ስንመለከት ወሰርከ ሰንበት ለጸቢሐ እሁድ፣ ጌሰት ማርያም መግደላዊት ኀበ መቃብር ወረከበት እብነ እቱተ እምአፈ መቃብር። ማርያም መግደላዊት እጅግ የምትወደው ጌታዋ በመቃብር አለና እቺ ባለውለታ ሴት ናት። ሰባት አጋንንትን ያወጣላት፣ በጣም ከተመሳቀለ ሕይወት አውጥቶ ወደ መልካም ሕይወት ያስገባት ሴት ናት። ሰባቱ አጋንንት በቁጥር እንደሚገለጡት አንዱ መንፈሰ ትዕቢት ነው። መንፈሰ ትዕቢት ማለት ከኔ በላይ ማንም ሊኖር አይችልም ብሎ ማመን፣ ራስን ከፍ ማድረግ፣ ራስን መቆለል፣ ራስን ከሰው በላይ አድርጎ ማሰብ ነው። እንዲህ አይነት መንፈስ ነበረባት በማርያም መግደላዊት ላይ። ሌላኛው መንፈሰ ትውዝፍት ነው። ለዝሙት የሚያነሳሱ ልብሶችን ልክ በዓለማችን እንደምናየው ሰውነትን ግልጥልጥ አድርጎ የሚያሳይ ልብስ፣ አዎ ጌጥ ለብሶ መሄድ፣ እንዲህ አይነት መንፈሰ ትውዝፍት የሚባል ጋኔን አድሮባት ነበር። ሌላኛው መንፈሰ ቅናት ነበረባት፣ መንፈሰ ሐሜት ነበረባት። አሁን ሰባቱንም ለመዘርዘር ጊዜ ስለሚያንሰን እሱን እሱን ጥርግርግ አድርጎ ያወጣላት ሴት ናት፣ ባለውለታ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ከመስቀሉ ግርጌ አልጠፋችም። ማርያም መግደላዊት አልጠፋችም። ስለዚህ ያ ፍቅር ያንገበግባት ስለነበር በሌሊት ጨለማው ሳይጋርዳት፣ ጨለማው ሳያስፈራት በሌሊት ተነስታ ወደ መቃብሩ ሄደች። ከመቃብሩ ሄዳ ዝቅ ብላ መቃብሩን ስትመለከት ድንጋዩ ተንከባሏል። ድንጋዩ ተንከባሏል። በጣም የሚገርም ነው። እቺ ቅድስት እናት እጅግ በጣም እጅግ በጣም ትወደው ስለነበር እያለቀሰች እያነባች ያን ጨለማ ሳትፈራ የጨለመ ሕይወቷን ያበራላትን ጌታ ትንሣኤውን ለማብሰር ሮጣ የሄደችው ወደ ቅዱስ ዮሐንስና ወደ ጴጥሮስ ነው። በመቃብር የለም ብላ ለቅዱስ ዮሐንስና ለቅዱስ ጴጥሮስ ነገረቻቸው። እነርሱም እጅግ ከመደንገጣቸው የተነሳ ቅድም እንዳልኳችሁ ሩጫ ጀመሩ። ቀድሞ ዮሐንስ ደረሰ። ነገር ግን ቀድሞ ቢደርስም ማየት አልፈለገም። ጴጥሮስን ማስቀደም ፈለገ። ጴጥሮስ በኋላ ከዮሐንስ ተከትሎ ደረሰ። ጴጥሮስን ሂድ ፊት ፊት ግባ አለው። ከቄሱ ኤጲስቆጶሱ እንደሚቀድም፣ ከዲያቆኑ ቄሱ እንደሚቀድም ስርዓታችን ከወንጌሉ ጋር እጅግ የተያያዘ ነው። ከዚህ በኋላ ለነሱ ነግራ እሷም ሩጫዋን ነው የተከተለች የሄደች። በጣም ነው የሮጠችው እቺ ቅድስት እናት። ይህ ከሳምንቱ በፊተኛው ነው። ከሳምንቱ በፊተኛው ወይንም በመጀመሪያው መነሻችን ፊተኛውን ካላነሳን ኋለኛው ምንም ስራ አልባ ግንድ ስለሚሆንብን ፊተኛውን ለማንሳት ተገድጃለሁ። ስለዚህ ሁለቱም አብረው ሮጡ። ሁለቱ ደቀ መዛሙርት ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅ ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ማነው እሱ? ዮሐንስ። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። ማነው እሱ? ቅዱስ ጴጥሮስ ነው። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ። እሱ ማነው? ቅዱስ ዮሐንስ ነው። አየም አመነም። ያየው ምኑ ነው? መቃብሩ ባዶ መሆኑን፣ ያመነው መነሳቱን።
ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል አላወቁም ነበርና። አንድ ጥርጣሬ ነበራቸው። እሱ ጥርጣሬያቸው ምንድን ነው ካላችሁኝ፣ ሌባ ሰርቆት ይሆናል የሚል ነበር። በሙሉ እምነት ተነስቷል ከማለት ይልቅ ሌባ ወስዶት ይሆናል የሚል ነበር። ማርያም መግደላዊት ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጦ አየች። ሊቃውንቱ ሚካኤልና ገብርኤልን አየች ይላሉ ሲተረጉሙት። ነጭ ልብስ ለብሰው፣ ነጭ ልብስ የደስታ ምልክት ነው። ነጭ ልብስ የምስራች ምልክት ነው። ነጭ ልብስ የሰላም ምልክት ነው። እሱን ለብሰው አየች። እንዲህም አሏት እነዛ መላእክቱ ነጭ የለበሱ፣ አንቺ ሴት ስለምን ታለቅሻለሽ? አላት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ምን አለች? ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም። እያለቀሰች ነው ይሄን የምትለው፣ እያነባች ነው ይሄን የምትለው። ይህንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀች። እሷን የመሰላት የአትክልት ጠባቂ ነበር። የአትክልት ጠባቂ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረው በአትክልት ስፍራ አካባቢ ስለነበር የአትክልት ጠባቂ መስሏት እባክህን አለችው፣ ለመነችው። የአትክልት ጠባቂ መስሏት ራሱ ኢየሱስ ነው እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ከኋላዋ የቆመው። እባክህን እኔ እፈልገዋለሁ፣ እኔ ወስደዋለሁ፣ ሽቶ ልቀባው እፈልጋለሁ፣ እባክህን ስጠኝ ወስደው ከሆነ አለችው። እባክህን ስጠኝ አለችው። እቺ ቅድስት እናት ጥልቅ የሆነ ፍቅር፣ መቃብር ያልሻረው ፍቅር፣ ሞት ያልሻረው ፍቅር። እናንተ ታስታውሳላችሁ፣ ዘመዶቻችሁ በሞት ሲሸነፉ ወደ መቃብር ይዛችሁ ስትሄዱ በስማቸው እንኳን አጠሯቸውም እኮ። ጭራሽ ጾታ እኮ ይቀየራል። ሴቷ ከሆነች የሞተች አዎ አስከሬኑ ተብሎ በወንድ ስም ይጠራል። ስምህ እንኳን አይጠራም ከሞት በኋላ። ዘመዶች እንኳን ስምህን አይጠሩትም ከሞት በኋላ። አስከሬኑ ጭራሽ ይፈሩሃል፣ ይርቁሃል፣ ይሸሹሃል። እኔ ብቻዬን አዎ ታቅፋ አንድ አካል አንድ አምሳል አዎ ሆና የኖረች ሚስት ሆኖ የኖረ ባል እንኳን ውይ ካስከሬኑ ብቻዬን አልቀመጥም ነው የሚለው። እያስተዋላችሁ ነው ምዕመናን? እየገባችሁ ነው? እርሱ ከሆነ እንቀጥላለን። እርሱም እንደዚህ ነው ያላት፣ አንቺ ሴት ስለምን ታለቅሻለሽ? ይሄ ቃል ሁለተኛ ተደገመ። አንዱ በመላእክት ዘንድ። ዕለቱ ራሱ የልቅሶ ቀን አልነበረም፣ የደስታ ቀን ነው። ሁለቱም መላእክት ምን አሏት? አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም የምትመልሰውን መለሰች፣ የሚያስለቅሳትን ምክንያት። አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ ለማርያም መግደላዊት የአትክልት ጠባቂ የመሰላት ከኋላዋ ቆሞ የነበረው እርሱ ጌታዋ አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እስቲ ይህን ቃል አብረን እንበለው። ስለምን ታለቅሻለሽ በሉ እስኪ። ማንንስ ትፈልጊያለሽ? የምታለቅስበትን ምክንያት እንድትገልጽለት ግልጽ በሆነ ቋንቋ ተናገራት። የምታነባበትን፣ የምታለቅስበትን፣ የምታዝንበትን፣ በሐዘን ልቧ የተሰበረበትን ምክንያት ጠየቃት። ማንን ትፈልጊያለሽ? ምኑ ነው የሚያስለቅስሽ? ለምን ታለቅሻለሽ አንቺ ሴት ብሎ ጠየቃት። እሷም እንዲህ አለሽ፣ ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርኸው ንገረኝ፣ እኔም ወስደዋለሁ አለችው። እስቲ በሉት፣ እኔም ወስደዋለሁ በሉ እስኪ። እንደ ማርያም መግደላዊት እኔም ወስደዋለሁ በሉ እስኪ። ማርያም መግደላዊት በጨለማ ፈለገችው። እናንተስ? እኔስ?
በምን ሰዓት ይሆን የምንፈልገው? በምን ሰዓት ይሆን የምንፈልገው? እሱን በጥያቄ ውስጥ ላስቀምጠውና ልለፍ። ግን ሰዓት ምረጡ እስኪ። በምን ሰዓት ይሆን መፈለግ ያለብን? ምን ይሻለናል? ፍቅራችን እስከ የት ድረስ ነው? ጨለማውን የማያስፈራ ፍቅር ይኖረን ይሆን ነው ወይስ እስኪነጋ እንጠብቅ ይሆን? ማርያም መግደላዊት ጨለማው እስኪገታ አልጠበቀችም። ጨለማውን ይልቅ ተጋፈጠችው። ጨለማውን ተጋፈጠችው። እርሱም እንዲህ አላት፣ ማርያም አላት። ማርያም ሲላት እርሷ ዘወር ብላ በዕብራይስጥ ረቡኒ አለችው። በዕብራይስጥ ረቡኒ ማለት መምህር ሆይ፣ ጌታ ሆይ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ዘወር ብላ አቅፋ ልትስመው ስትል ገና ወደ አባቴ አላረግኩምና አትንኪ፣ ነገር ግን አለና ትእዛዝ አዘዛት። ወደ ወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ይሄ ቃል ብዙ ማብራሪያ የሚፈልግ ነው። ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ የሚለው አረፍተ ነገር እጅግ በጣም ሰፊ ማብራሪያ ይፈልጋል። እርሱን ሌላ ቀን እድል ከገጠመኝ ለማብራራት እሞክራለሁ። ማርያም መግደላዊት መጥታ ጌታዋን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። ለማን ተናገረች? ሴቶች የትንሣኤ አብሳሪ መሆናችሁን አትርሱ። ማርያም መግደላዊትን እመስላታለሁ ካላችሁ የትንሣኤ አብሳሪዎች ናችሁ። ይሄ በፍጹም መታደል ነው። እውነት ለመናገር እጅግ በጣም መታደል ነው። ለደቀ መዛሙርቱ ነገረቻቸው። እንዳልኳችሁ ይህ በፊተኛው ሳምንት የተከናወነ ነው። በየትኛው ሳምንት አልኳችሁ? ፊተኛው ሳምንት መቼ ነው? ዛሬ አይደለም። ይሄኛው ሁለተኛው ሳምንት ነው የሚባለው። ፊተኛው ሳምንት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበት ዕለት መታሰቢያነቱ የዛሬ ሳምንት ያለፈ፣ ዛሬ ስምንተኛ ቀኑ ነው አይደል? እሱ ነው። የአሁኑ ቀን ግን ምንድነው የሚባለው? ሁለተኛው ነው የሚባለው። እሺ፣ ዳግም ትንሣኤ ነው የሚባለው። ዳግም ማለት ሁለተኛ ማለት ነው። ወደ እሱ ነው እየገሰገስን ያለ ነው እንጂ ሙሉ በሙሉ ቃሉን እያብራራን እንዳልሄድን እንድትረዱኝ በደንብ። ግን እንደዚህ አድርጌ ከጠቃቀስኩትን እናንተ ከቤታችሁ ሄዳችሁ እርግጠኛ ነኝ መጽሐፍ ቅዱስን በደንብ አንብባችሁ ትረዱት አላችሁ የሚል እሳቤ በውስጤ ስላደረ ነው ከመጀመሪያው አንስቼ እየሄድኩ ያለሁት። ስለዚህ ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን። ውይ እንዴት ደስ የሚል ቃል ነው! ሞተ፣ ተቀበረ፣ አለቀለት የተባለ መጥቶ ከተዘጋ ቤት በር ሳያንኳኳ ሳይቆፈቁፍ ገብቶ ሰላም ለእናንተ ይሁን ሲል ምን ይሰማቸዋል ምዕመናን? መጽሐፍ ቅዱስ እንደሚገልጠውና እንደኔ እሳቤ ሁለት ነገር ይሰማል። አንዱ ደስታ፣ ሁለተኛው ፍርሃት ይሰማል። እሱ ይሰማል። ሰላም ለእናንተ ይሁን አላቸውና ይህንን ብሎ እጆቹን ጎኑን አሳያቸው፣ የተወጋውን የተቸነከረውን። ሐዋርያት ምትሃት እንዳይመስላቸው፣ እምነታቸው ጎደሎ እንዳይሆን፣ ተጠራጣሪ እንዳይሆኑ የተወጋውን ጎኑን በጦር የተወጋውን የተቸነከሩ እጆቹን፣ ደረቱን፣ እግሩን አሳያቸው። እናንተ በዛ ዝግ ቤት ብትሆኑ ምን ይሰማችሁ ይሆን ምዕመናን? ስሜቱን ለክታችሁታል? ልኬት የሌለው ስሜት ነው። እጅግ በጣም ደስ አላቸው ይላል መጽሐፍ። እጅግ እስኪ በሉ እጅግ በጣም ደስ አላቸው።
እጅግ በጣም ደስ የሚያሰኝ ነገር ይስጣችሁ። እንደሚሰጠን ደግሞ እርግጠኛ ነኝ። እጅግ በጣም ደስ አላቸው። እጅግ በጣም። ኢየሱስም ዳግመኛ እንዲህ አላቸው፣ ያዙ፣ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ሰላም ለእኛ ይሁን፣ ሰላም ለሀገራችን ይሁን፣ ሰላም ለአብያተ ክርስቲያናቱ ይሁን፣ ሰላም ለመላው ዓለም ይሁን፣ ሰላም ለእናንተ ይሁን አላቸው። ከዚህ በኋላ ወደ ማብራራት ገባ። አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። አያችሁ፣ ወደ ንግግር ተገባ። ከደስታ በኋላ፣ ከሰላምታ በኋላ ወደ ንግግር ተገባ። የዓለማችን ንግግሮች አብዛኞቹ መግቢያቸው ሰላምታ ያልሆነ ንግግሮች ናቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ አላቸው። ምን አላቸው? ምን አላቸው? እፍ ብሎ መንፈስ ቅዱስን ተቀበሉ አላቸው። የእኛ አባቶች ክህነት ሲሰጡ እንዲህ ይላሉ፣ ነስአ መንፈሰ ቅዱሰ እፍ ይላሉ። ዲቁናም ቅስናም ሲሰጡ ንስአ መንፈሰ ቅዱሰ እፍ ይላሉ። መንፈስ ቅዱስን ተቀበል ብለው በእጅ መጫን ነው። ይህን ሰማያዊ ስልጣን ዛሬም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተገኘውን ስልጣን የሚሰጡን። ከዚህ በኋላ ሙሉ ስልጣን ሰጣቸው፣ እንዲህ የሚል ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ኃጢአታቸውን በድንግል ማርያም ብላችሁ ባካችሁ ንገሩኝ። ኃጢአታቸውን ትልቅ ስልጣን ነው። ይህ ስልጣን ነው በዚህ ወንጌል እንደተሰጠን ተመዝግቦ የምናገኘው። ከዛ ወደ ዕለቱ ስንሄድ በዛሬው ዕለት ዳግም ትንሣኤ ያሰኘው፣ ሁለተኛ ትንሣኤ ያሰኘው ቶማስ የሚባል ከ12ቱ ሐዋርያት እንዲሁም ከ11ዱ ሐዋርያት፣ ምክንያቱም ያ ይሁዳ የተባለው 12ኛ ቁጥር የነበረው በዕለተ ዓርብ ጌታውን በ30 ብር ሽጦ ብሩን ሳይጠቀምበት ታንቆ ሞቷል። ምን ማለት ነው? ከቁጥር ሁሉ ተሰርዟል ማለት ነው። ስለዚህ ከ11ዱ መካከል ትንሣኤውን ሊያረጋግጡ ከሚፈልጉትና ሊያዩ ከሚፈልጉ መካከል አንዱ ቶማስ አላየም ነበር። እየሰማችሁ ነው? አላየም ነበር። በዚህ ዕለት ቶማስ ትንሣኤውን ያረጋገጠበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቶማስን ና ካላመንክ የተወጋው ጎኔን፣ የተቸነከሩ እጆችን፣ የተቸነከሩ እግሮችን፣ አዎ 6666 ግርፋት ያረፈበትን ጀርባዬን አይተህ እመን ብሎ ያሳየበት ዕለት ነው። አሁን ከፊተኛው ሳምንት ወደ ሁለተኛው ሳምንት ምን ብለናል? ተሸጋግረናል። እንዲያው ሌሎቹ ደቀ መዛሙርት የጌታን ትንሣኤ አይተው ሲነግሩት አላምንም አለ። አላምንም አለ። እርሱ ግን የችንካሩ ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባሁ አላምንም አላቸው። በእርግጥ ይሄ ሰው የሚነቀፍ አይደለም፣ የሚነቀፍ አይደለም። ከነበረው ጫጫታ፣ ዓርብ ዕለት የነበረውን ጫጫታ፣ ዓርብ ዕለት የነበረውን ውካታ፣ ዓርብ ዕለት የነበረውን ስቃይ፣ ዓርብ ዕለት የነበረውን መከራ፣ ዓርብ ዕለት የነበረውን ግርፋት፣ ዓርብ ዕለት የነበረውን ቁስለት፣ ዓርብ ቀን የነበረውን ስድብ፣ ዓርብ ቀን የተፈጠረውን ክስተት በሩቅም ሆኖ ይከታተል ስለነበር እኛስ ብንሆን ብሎ ማንሰላሰሉ እጅግ ተገቢ ነው። ይህ ሰው እጅግ ትክክል ነው። ካላየሁ አላምንም አለ። እርሱም እንዳልኳችሁ ዓርብ ዕለት የተከናወኑበትን ነገሮች ሁሉ ግልጽ በሆነ መንገድ አሳየው። ነገር ግን ቶማስ አንድ ነገር ገጥሞታል። እርሱም ምንድን ነው? እሳት ውስጥ የገባች ፌስታል እርር ኩምትር እንደምትል ሁሉ እሳተ መለኮትን የዳሰሰች የቶማስ እጅ ልክ እሳት ውስጥ እንደገባ ፌስታል እርር ኩምትር አለች። ማንን የዳሰሰች እጅ ነው እርር ኩምትር ያለች? ማንን? እሳተ መለኮትን የዳሰሰች እጅ እርር ኩምትር አለች። ሶስተኛ የሰላምታ ቃል አለ። ቶማስን እንደዚህ ካሳየው በኋላ፣ ቶማስም ይህ ክስተት ከተፈጠረበት በኋላ ደጆች ተዘግተው ሳሉ ኢየሱስ ክርስቶስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን ብሎ ተናገራቸው። እነርሱም እጅግ እንደፊተኛው ደስ አላቸው። ቶማስም እንዲህ አለ ካየ በኋላ፣ ጌታዬ አምላኬ አለው። እስኪ እንደዚህ ሁለት ቃላት በሉ። ጌታዬ አምላኬ ብሎ መለሰለት። ጌታችን መድኃኒታችን ኢየሱስ ክርስቶስም ስላየህ ያምንሃል፣ ነገር ግን አለው ሳያዩ የሚያምኑ ግን እጅግ ብፁዓን ናቸው አለው። ሳያዩ የሚያምኑ ዓርብ ዕለት ቀራንዮ ነበራችሁ? ምዕመናን ቀራንዮ ላይ ነበራችሁ? ነበራችሁ ወይ? ነበራችሁ? ዓርብ ዕለት ቀራንዮ ላይ ነበራችሁ? አልነበርንም። ነገር ግን አይተናል፣ አይተናል እንድታምኑ። የት ካላችሁ ቀራንዮ ከተሰኘች ቤተ ክርስቲያን ላይ ስጋው ሲቆረስ ደሙ ሲፈስ አይተናል። ቀራንዮ ላይ ባንኖርም ጌታችን መድኃኒታችን ኢየሱስ ክርስቶስም ይሄን ነው፣ ሳያዩ የሚያምኑ ብፁዓን ናቸው። እስከ ዓለም ፍጻሜ የሚነሱ አዎ ምዕመናን ሁሉ ሳያዩ የሚያምኑ ናቸው። አንዳንዶቹ ደግሞ ዓርብ ዕለት ካልነበረን ብለው ግግም የሚሉ አሉ። ዓርብ ዕለት ካልነበረን ብለው እንዲያው ካፈርኩ አይመልሰኝ የሚሉ አሉ። እሱ ቋንቋ ግን በእኔ አረዳድ የሚያዋጣ አይመስለኝም። የሚያዋጣው ሳያዩ የሚያምኑ ብፁዓን ናቸው ከተባልን ሳናይ አምነን ሥጋ ወደሙን አዎ ልክ ቀራንዮ ላይ እንደነበርን እያሰብን፣ ቀራንዮ ላይ እንደነበርን እንዳየን፣ ዓይናችን እንዳየ፣ ጆሮአችን እንደሰማ በልባችን እያሰብን ቀራንዮ በተሰኘችው ቅድስት ቤተ ክርስቲያን ሥጋው ሲፈተት ደሙ ሲፈስ እሱን በማመን መቀበል ነው። እሱ ነው የሚያድነው። ስለዚህ ምዕመናንና ምዕመናት ጠቅለል ለማድረግ ሰላም ለእናንተ ይሁን። ርዕሳችን አይደል? ሰላም ለእናንተ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት አንድ መነሻ አለው። ሰላም ለእናንተ ይሁን ሊልበት የቻለው። ዛሬ እንደምታስታውሱት ዲያቆኑ ተንስኡ ለጸሎት የሚል መቀስቀሻ አዋጅ ይናገራል። መቀስቀሻ። ካህኑ ደግሞ ሰላም ለኩልክሙ ብሎ ማረጋጊያ የሆነውን ቃል ይናገራል። ያውም በማዜም ነው። ላዚመው እንዴ? እናንተ ትቀበሉኛላችሁ እውነት ለመናገር። ነገር ግን ይህን ሳዜም ቄስም ዲያቆንም ሆኜ ነው። ተንሥኡ ለጸሎት እግዚኦ ተሣሃለነ አትሉ። አዳም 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 ነው ይህን ቃል የተናገረው። በዕለተ ዓርብ ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ሲኦል ላይ ሲወርድ፣ አዎ አዳም አየውና ሙታንን በሙሉ ሲኦል ውስጥ የተከማቹትን ከአዳም ጀምሮ እስከ ክርስቶስ ድረስ ያሉትን ሙታን እዛ ውስጥ ሲከማቹ የነበሩትን መዛግብታቸው ከሆነው ሲኦል ላይ የተከማቹትን ተንስኡ ለጸሎት አላቸው። እየሰማችሁ ነው። ተንስኡ ለጸሎት አላቸው አዳም። ስለዚህ ዲያቆን ነው ማለት ነው። ቤተ ክርስቲያን ዝም ብላ አይደለም። ተንስኡ ለጸሎት እግዚኦ ተሳለነ ሰላም ለኩልክሙ ምስለ መንፈስከ እያለች አዋጅ የምትናገር። ተንስኡ ለጸሎት አለ አዳም። ያ የመከራ ዘመን እንዳለፈ ተረድቶ፣ ያ ቃል ኪዳን እንደተፈጸመ ተረድቶ፣ ያ ወደ ኋላ የነበረው ታሪክ ሁሉ እንደተቀየረ ስለተረዳ፣ አቤቱ ጌታ ሆይ ከኋላ ያለንን ታሪካችንን አዎ ሰርዘህ ወደፊት ያለ ታሪካችንን፣ አዎ ወደፊት ያለ ታሪካችንን አዎ አንተ ስራልን በሉት። እውነት ነው የምላችሁ፣ የኋላ ታሪክ እጅግ ዝርክርክ የሆነ ሊሆን ይችላል። የኋላ ታሪክ እጅግ በጣም አስከፊ ሊሆን ይችላል። የኋላ ታሪክ አዎ ስርቆት ሊሆን ይችላል። የኋላ ታሪክ ውሸት ሊሆን ይችላል። የኋላ ታሪክ አዎ ዝሙት ሊሆን ይችላል። መርከስ ሊሆን ይችላል። የወደፊት ታሪክ ደግሞ መቀደስ፣ መለየት ሊሆን ይችላል። ስለዚህ ለመቀደስ ከርኩሰቱ ዓለም ለመለየት፣ ለመቀደስ ከዚህ ርኩስ ከሆነው ዓለም ለመለየት እውነት ለመናገር ልክ እንደ አዳም ተንስኡ ለጸሎት ብሎ የወደፊትን ታሪክ ማሳመር ይሻላል። ተንስኡ ለጸሎት የተባለ ዓርብ ማታ የተባለ እሁድ ሰላም ለኩልክሙ የማረጋጋት ስራ ተሰራ። አባቶቻችን የማረጋጋቱን ስራ ሲሰሩ ተንስኡን አዝሜል የቄሱንም ላዚማ ሰላም ለኩልክሙ ምስለ መንፈስከ። ከማን ጋራ? ከመንፈስ ጋራ። መረጋጋት የሚገኘው ዝም ብሎ አይደለም፣ ከመንፈሱ ጋራ ነው መረጋጋት የሚገኘው ወገኖች። ስለዚህ ስታስቀድሱ ዓርብን እያስታወሳችሁ ስታስቀድሱ እየሰማችሁ ነው። ዲያቆኑ ተንስኡ ለጸሎት ባለ ቁጥር ዓርብን አስቧት፣ ቀራንዮን አስቡት። ከቀራንዮ በአካለ ነፍስ ወደ ሲኦል የወረደውን አስቡት። ሰላም ለኩልክሙ ሲል ደግሞ አዎ የሞትን መውጊያ ሰብሮ ሞትን በሞቱ ደምስሶ መቃብሩን፣ አዎ መቃብሩን ድንጋዩን አንከባሎ ከመቃብር በላይ የሆነውን ሞትን ያሸነፈውን ያን ቅዱስ ጌታ እያሰባችሁ፣ ያን ቅዱስ ጌታ እያሰባችሁ ሰላም ለኩልክሙ ሲል ቄሱ ምስለ መንፈስከ እያላችሁ ዓርብንም እሁድንም ማሰብ መቻል አለባችሁ። በነገራችን ላይ ዓርብ የሚባለው ነገር ከአእምሮ መጥፋት የለበትም። የሰማችሁ ነው። ዓርብ ሲነሳ የተደረገልን ውለታ ሁሉ ይነሳል። ያ ሰዎች ለፍተው ደክመው ጥረው ግረው ነገር ግን በጥረታቸው ልክ ሞትን ያላሸነፉበት እንዲያው በጸጋው የዳንበትን ዕለት፣ እንዲያው በጸጋው የዳንበትን ዕለት እርሱ መታሰብ አለበት። ዋጋ አስይዘን ማስያዣ አስይዘን አይደለም ያን ድህነት ያገኘ ነው። ምዕመናን ትንሣኤውን ያረጋገጥ ነው። በትንሣኤው ትንሣኤያችንን የምናረጋግጠው ዋጋ ከፍለንበት አይደለም። ያለ ዋጋ ነው፣ ያለ ሳንቲም ነው፣ ያለ ክፍያ ነው። እሱ የግድ ከአእምሮ ውስጥ መቀረጽ መቻል አለበት። ቅድም እንዳልኳችሁ ማርያም መግደላዊት እሱ ሙሉ ነው ትዝ ያላት፣ ያለ ዋጋ የተደረገላት ነገር ሁሉ ትዝ ብሏታል። የማርያም መግደላዊት ሕይወት ዛሬ አንሰብከውም እንጂ ሌላ ቀን ብንሰብከው እጅግ የሚያስለቅስ ነው፣ እጅግ የሚያሳዝን ነው። ከኛ ሕይወት ጋር ቁልጭ ብሎ የሚመሳሰል ነው የማርያም መግደላዊት ታሪክ። ዛሬ ግን ከሰዓት አንጻር መነሻችንም ሰላም ለኩልክሙ የመረጋጋት ቀን፣ የደስታ ቀን፣ የሰላም ቀን፣ ታሪክ የተቀየረበት ዕለት፣ ሞት የተሸነፈበት ዕለት፣ ትንሣኤ የተረጋገጠበት ዕለት፣ አዎ ማንነታችን የተረጋገጠበት ዕለት ስለሆነ፣ የማረጋጋት ዕለት ስለሆነ፣ የማረጋጋት ዕለት ስለሆነ ወደ ማርያም መግደላዊት ታሪክ መግባት አልቻልኩም። ነገር ግን እናንት ምዕመናንና ምዕመናት አንድ ነገር ማሰብ አለባችሁ። ዓለሙ እጅግ የሚያስጨንቅ፣ የሚያስከፋ፣ የሚያስለቅስ፣ የሚያስነባ፣ የት ልደበቅ፣ የት ልሸሸግ፣ የት ልሂድ፣ የት ልሂድ የሚያሰኝ ዓለም ላይ ነው ተቀምጠን ያለነው። ነገር ግን እሱ ቢያስጨንቀንም እናት ቅድስት ቤተ ክርስቲያን የመረጋጊያ፣ መደበቂያ፣ ጓዳ፣ አዎ መሸሸጊያ ናትና ሰላም ለኩልክሙ የሚለውን ድምፅ በጆሮአችሁ ሲመጣ መረጋጋት መቻል አለባችሁ። ሕይወት ብዙ ነገር ነች፣ ትምህርት ቤት ነች። ክፉንም በጎንም ታስተምራለች። ቢሆንም ግን መረጋጋቱ ሊኖር ግድ ነው። ዓለማችን እንደምታዩት በቴሌቪዥን መስኮት ብዙ ተስፋ ቆረጥ ሰዎችን እያስመለከተችን ነው። ራሳቸውን በራሳቸው የሚያጠፉ ሰዎችን እያስመለከተችን ነው። እኛ ግን ምዕመናን ተስፋ የምንቆርጥ ሰዎች አይደለንም። ትንሣኤ ማለት ምንድን ነው? ተስፋ እኮ ነው። ነገረ ትንሣኤው ሲተረጎም እኮ ሙሉ ተስፋ የሚተረጎምበት እኮ ነው። ገብቷችኋል ምዕመናን? ነገረ ትንሣኤው ከተነሳ ሙሉ ተስፋ ማለትም በተስፋ የምንጠባበቀው ነው ትንሣኤ። ነገር ግን እንደምንነሳ ደግሞ እርግጠኞች ነን በተስፋ ብንጠብቅም። ለምን ካላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ፣ አዎ ሞትን ድል አድርጎ ትንሣኤያችንን በትንሣኤው አረጋግጦልናል። አራት ነጥቡ ይሄ ነው። ትንሣኤያችንን በትንሣኤው አረጋግጦልናል። ስለዚህ ሁሉም ሰው እንደሚነሳ፣ ሁሉም ሰው እንደሚነሳ፣ ሁሉም ሰው ሌላ ሀገር እንደ አዲስ እንደሚኖር ተስፋ ማድረግ መቻል አለበት። ከፊል አይደለም፣ ሙሉ ተስፋ፣ ሙሉ ተስፋ፣ የተረጋገጠ ተስፋ፣ በተግባር የተረጋገጠ ተስፋ። ስለዚህ ነገረ ትንሣኤው ሲተረክ፣ አዎ በተስፋ የምንጠባበቀው ነገር ግን ትንሣኤያችን በትንሣኤው የተረጋገጠልን እሱን ተስፋ ነው። ነገር ግን ለቶማስ ምን ተብሏል መሰላችሁ? እመን እንጂ አትጠራጠር። እስኪ በሉት ይሄን ቃል ምዕመናን፣ በዚህ እንደምድመው። እመን እንጂ በሉ እስኪ። አይሰማም። እመን እንጂ አትጠራጠር። ብዙ አይደለም። እመኑ እንጂ አትጠራጠሩ ለማለት ፈልጌ ነው። ለቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል አስተላልፏል። ለቶማስ ዕለቱን ይተላለፍ እንጂ ይሄ ቃል ዛሬ ላለ ነው፣ ወደፊት ለሚነሳው፣ ከዚህ በፊት ለነበሩት ሰዎች ሙሉ የተነገረ ነው። ስለዚህ እመኑ እንጂ አትጠራጠሩ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዛች የትንሣኤ ዕለት ያብቃን። የሁለተኛው ትንሣኤ ታሪክ ይሄ ብቻ አይደለም፣ አንድ ታሪክ አለው። እሱም ትንሣኤ ዘጉባኤ የሚታሰብበት ነው። ትንሣኤ ዘጉባኤ የእኛ መነሳት ማለት ነው። ትንሣኤ ዘጉባኤ ሌላ አይደለም። የእኛ መነሳት የሚታሰብበት ዕለት ነው። ሌላ ሌላ ብዙ ትርጉሞች አሉት። ወደ እነሱ መሄድ አልፈልግም። ጌታችን መድኃኒታችን ኢየሱስ ክርስቶስ ስላስተማረን፣ ስለመከረን፣ ስለገሰጸን እንዲሁም እንድንረዳው ስላደረገን ክብር፣ ምስጋና፣ ውዳሴ ለእርሱ ይሁን። ነገረ ትንሣኤውን በአንድ ቀን እንደማትጨርሱት አረጋግጬ አባቶች፣ መምህራን፣ የደብሩ ሰባክያነ ወንጌል እጅግ እጅግ በሳል በሳል የሆኑ፣ እጅግ እጅግ በሳል የሆኑ ስብከተ ወንጌል ደብራችን ቤተ ክርስቲያናችን አስቀምጣለች። ከዛሬ ሳምንት፣ ካለፈው ሳምንት ጀምሮ እስከ ጰራቅሊጦስ ዕለት ትንሣኤው ይሰበካል። ከዛ በኋላም ይሰበካል። ለዚህ ዛሬ የተወሰነ ከያዛችሁ ነገ የተወሰነ፣ ከዛ በኋላ የተወሰነ መያዝ እንደምትችሉ ላረጋግጥላችሁ ፈልጋለሁ። የትንሣኤው ጌታ የኢትዮጵያን የቤተ ክርስቲያንን ትንሣኤ ያሳየን። ይቆየን።